የመጀመሪያዬ ፍቅርን ሀሁ ያልኩ አንቺ ነበር ፍቅሬ ሁሉንም ያየሁ።
Oh my
Oh my God!
ተቀያየሩ guys፣ ሚስት ተቀያየሩ።
ወንድሜ፣ ሴት ልጅ ለአንተ ያላት ስሜት ካለቀ ይሄን መስለህ ነው የምትታያት። ምንም አታመጣም። ልዑል የልዑል ዘር ብትሆን ራሱ ይሄን መስለህ ነው የምትታያት። በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ። መጀመሪያ ነበር መጠንቀቅ የነበረብህ።
Tap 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 tap. Kaburi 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 kaburi.
ቲክቶክ የስራ ሚስት እንቅልፍ ለሽ ቲክቶክ ላይ ማዘር የኔ ምስኪን ሲያሳዝኑ የምር። የተመታችሁ ማለት ነው። Commentator ኦች ናቸው comment ምን እንዳሉ ታውቃላችሁ? አዎ የበረሃ ወባ እኮ በጣም ከባድ ነው። እንደዚህ ነው የተመታችሁ ማለት ነው። እውነት ለመናገር ይህንን አባት ያለማድነቅ አይቻልም። መጀመሪያ ሳይሆን የምሬን ነው የምላችሁ፣ ሆዴ በጣም ነው የተላወሰው። ማለት እንደዚህ አይነት አባትም አለ እንዴ ነው ያስባለኝ ማለት ነው። ክብር ለአባቶች። በእርግጥ አንዳንድ አረመኔ አባቶች አሉ። እነዚህን ደግሞ ስታዩ በጣም ደስ የሚል ነገር ነው እና እንግዲህ ልጁን አዝሎ ነው ያየሁት እንደምታዩት ማለት ነው። ልጁን አዝሎ ነው እየሄደ ያለው። በጣም የሚበረታታ አባት ነው። በጣም ነው ደስ ያለኝ። አንጀቴንም በልቶኛል የምር። ሰላም ሰላም፣ ውድና የተከበራችሁ የህይወት ቲዩብ ተከታታዮቻችን በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቪዲዮ እነ አብርሽ፣ እነ ሩታ እንዲሁም እነ ዳኒ፣ እነ ጽጌ ስለ እነዚህ ጉዳይ ነው የምንፈተፍተው። እንግዲህ በመጀመሪያ ለቻናሌ አዲስ የሆናችሁ ቻናሉ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም like like አድርጉ guys፣ አሳድጉኝ፣ የምር አሳድጉኝ። Subscribe እና like ማድረግ ምንም የሚቆርጥ ነገር የለውም። አብሽሩ፣ subscribe like አድርጉ። Subscribe ሳታደርጉ የምታዩ ልጆች በጣም ብዛት አላችሁ። ዩቱብ history ውስጥ ገብቼ ሳየው በጣም subscribe ሳያደርጉ የሚያዩ አሉና ያ subscribe አድርጉ በቅንነት ማለት ነው። እንዲሁም like አድርጉልኝ። በጣም ነው የማመሰግናችሁ። እንግዲህ አብርሽና ሩታ በጣም ምርጥ ጥንዶች እንደሆኑ እንደዚሁም ደግሞ በጣም ተወዳጅ ናቸው። በጣም ብዙ audience ኦች ወይም ተከታዮች ነበራቸው እና ያው አብረው ሩታና አብርሽ አብረው ሲሰሩ በጣም እንዳልኳችሁ ጥሩ ጥሩ ነገሮችን፣ prank ኦችን፣ በቃ አንዳንድ የፍቅር ተምሳሌቶች ማለት ራሱ ይቻላል። በተለይ የመዳም ቅመሞች በጣም ይወዷቸዋል። ምክንያቱም በቃ ትምህርታዊ የሆነ ነገር ይሰሩ ነበረ፣ ያው ድራማም ቢሆን ማለት ነው እና በጣም ተወዳጅ ነበሩ። ይቅርታ፣ በጣም ብዙ ተከታዮችም ነበሯቸው። በጣም ብዙ view ነበራቸው በፊት ማለት ነው። ግን አሁን አሁን ላይ ከነ ዳኒና ከነ ጽጌ ጋራ ሲገናኙ እውነት ለመናገር እንደ ድሯቸው አይደለም። አይታችሁ ከሆነ view ዋቸውን ቀንሰዋል። የሚሰሩት ነገርም የሆነ አለ አይደለ፣ በቃ ለተመልካች የሆነ ተመልካችን ቅር የሚያስብል ነገር፣ የሚወዷቸውን እንዳይወዷቸው እንዲጠሏቸው የሚያደርግ ነገር ነው እየሰሩ ያሉት አሁን አሁን ላይ።
ይሄ ሊሆን አይገባም። የምትሰሩትን ነገር ማወቅ አለባችሁ። አሁን ደግሞ ብለው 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 እንግዲህ ያው እንደምታዩት ሚስት ተቀያይራ አይድላችን ወይ ዘንድሮ ሚስት ተቀያይሯል። አሁን ደግሞ ይሄ ምንድን ነው የሚያመለክተው ነው እዚህ ጋር ጥያቄው። በእርግጥ በፊት ያው ዳኒ ሩታን እንደሚያፈቅራት እንደዚሁም ደግሞ ቤት ገዝቶላት እንደነበረ እና እምቢ እንዳለች ይታወቃል። እና አሁን ላይ ደግሞ አንድ ላይ ሆነው አብረው ሲጎራረሱ የፍቅር በቃ romantic እየሰሩ ይገኛሉ። ዳኒና ሩታ ማለት ነው። ማን ነው አብርሽና ጽጌም ደግሞ አንድ ላይ ሆነዋል። ምን ሊያስተምሩን እንደሆነ ባይገባንም፣ ምን ሊሉን እንደሆነ ባይገባንም፣ እንግዲህ ይሄ ምንድን ነው የሚያሳየው? ወይንስ ሩታ፣ የምሬ ነው የምላችሁ፣ comment ሳነብ ነበረ። በጣም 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 ተመልካቾቻችሁ እያዘኑባችሁ፣ በተለይ ሩታ ላይ በጣም በጣም እየተናደዱባት ይገኛሉ። ስነ ስርዓትሽን ያዢ ምናምን ብዙ ነገር ሲሳደቡ ነበረ። በጣም ብዙ comment አይቻለው። ለምን እንደዚህ ማድረግ አስፈለገ? እኔ እውነቱ ስነግራችሁ ማለት ነው አብርሽና ሩታ እንደ መጀመሪያችሁ ሆናችሁ በዛው ብትቀጥሉ ይሻላችኋል። እውነቴን ነው የምላችሁ። ምክንያቱም ያኔም አሪፍ ተመልካች አላችሁ፣ አሁንም ይኖራችኋል። እነ ዳኒና እነ ጽጌን ተዋቸው በቃ። ዳኒና ጽጌ አብረው ይስሩ እዛው። እናንተ ግን አብርሽና ሩታ ግን አብራችሁ ሆናችሁ ብትሰሩ ይሻላችኋል። የምር audience ኦቻችሁ በጣም እያዘኑባችሁ ነው። የምትሰሩት ነገር ምንም ደስ አይልም። የሆነ በቃ አለ አይደለ ለ audience ክብር ያሌለው ነገር ነው እያደረጋችሁ ያላችሁት፣ እየሰራችሁ ያላችሁት ትክክል አይደለም። ወደ መጀመሪያችሁ እንደ መጀመሪያችሁ ማለት ነው ያ የሚጣፍጥ ፍቅር የሆነ ስትጎራረሱ ምናምን አብራችሁ ፈታ ዘና ስትሉ የሆነ ደስ ደስ የሚል ነገር ስትሰሩ እንደነበረ እንደዛ ስሩ። የምር እንደዛ ስሩ። እንደዛ ነው የሚሻላችሁ። እንደዛ በጣም ብዙ ተመልካች አግኝታችሁ ነበረ። አሁን ላይ ግን ዝቅ ብሏል። በጣም እየተናደደባችሁ ነው። አበሻ ደግሞ አንዴ ከተናደደባችሁ ማለት ነው፣ አንዴ ሀሳቡን ከቀየረባችሁ በቃ አለቀላችሁ። So ለ audience ክብር ይኖራችሁ፣ የምትሰሩትን ነገር እወቁ። ከዳኒና ከጽጌ ራቁ። በተለይ ጽጌ ማለት ነው አትመችኝም። እኔ ይቅርታ አድርጊልኝ ጽጌ ማለት ነው አትመችኝም። የሆነ ቅልብልብ ነገር ናት። በቃ የምር እንደዚሁ ሳያት ማለት ነው እንትን ነው የምትመስለኝ እኔ ኮምፕሌክሳም ነገር ናት፣ የሆነ ቅናታም ነገር ናት። ባለፈውም አይቼ ነበረ እና አብርሽን ማነው እነ አብርሽናው አብርሽን ላስቀናው ማነው no ሩታን ላስቀናት ብለሽ ማለት ነው ብላችሁ የሰራችሁት አይቻለሁ። ላስቀናቸው ብለሽ የሰራችሁት አብርሽና ጽጌ ሩታን ለማስቀናት የሰራችሁትን አይቻለሁ። ይሄ ጽጌ እንዴት እንደሚያደርጋት አይቻለሁኝ። ጽጌ ለስራ አይደለም የሰውን ባል ለመቀማት ይሄንን ያክል እንዲህ መሆን ምንድን ነው? ሩታ እኔ እውነቱን ልንገርሽ ከጽጌ ራቂ። ጽጌ ለምንም ስለዚህ ከጽጌ ከዳኒ ራቁ። አሁን እያደረጋችሁ ያላችሁት ነገር በቻናላችሁ ላይ በተከታዮቻችሁ ላይ እንትን እያደረጋችሁ ነው። በጣም እንዲጠሏችሁ እያደረጋችሁ ነው። ስለዚህ እንደዚህ ያለ ነገር ይቅርባችሁ። እንደ ድሯችሁ ሆናችሁ ስሩ፣ በስነ ስርዓት ማለት ነው። እና ይሄ ነው ማለት ነው። በጣም ነው የምወዳችሁ guys። በቃ ምንም ማድረግ አይቻልም። በጣም ነው የምወዳችሁ። የዛሬ ቪዲዮ ይህን ይመስል ነበረ። መልካም ጊዜ ይሆንላችሁ። በጣም ነው የማመሰግናችሁ። Like እና subscribe እንዳይረሳ። Bye bye።